ኢትዮጵያና ዩጋንዳ በመከላከያ ዘርፍ በትብብር ለመስራት ስምምነት አላቸው። የዩጋንዳ የጦር ኃይሎች አዛዥ ጀኔራል ሙሆዚ ካይኔሩጋባም የኢትዮጵያ ጉብኝት ይህንኑ ትብብር ለማጠናከር ያለመ ነው ብለዋል። የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ።
ኢትዮጵያ መከላከያ እና የኡጋንዳ መከላከያ የጋራ ትብብር አላቸው ለብዙ ጊዜ። ያንን ለማጠናከር እንደገና ዛሬ አዲስ አበባ ላይ ስብሰባ አድርገናል። ከ4 ወር በፊት ካምፓላ ላይ አድርገን ነበር። የዛ ተቀጥላ ስብሰባ ነው። በብዙ ጉዳዮች ላይ አንስተን ተነጋግረናል። የትብብር ነጥቦች አስቀምጠናል።
የዩጋንዳ ጦር ኃይሎች ዋና አዛዥ ጀኔራል ሙሆዚ ካይኔሩጋባ በበኩላቸው ኢትዮጵያና ዩጋንዳ በመከላከያ ዘርፍ የትብብር ስምምነት እንዳላቸው በማስታወስ አሁን ያደረጉት ውይይት ይህንኑ ወደ ተግባር ለመቀየር በጣም ወሳኝ መሆኑን ገልጸዋል።
Elaborate more on some of the areas we've been discussing.
በመከላከያ ዘርፍ በተለያዩ ነጥቦች ላይ ተወያይተናል። በትብብር የጋራ ስልጠናዎችን ስለማድረግ፣ ስለ ወታደራዊ ኢንዱስትሪ መረጃ ስለመለዋወጥ እንዲሁም ከዩጋንዳ የሰው ኃይል ወደ ኢትዮጵያ መላክና መሰል ጉዳዮች ላይ ተወያይተናል። ውይይታችን ፍሬያማ እንደሆነም አምናለሁ።
ሀገራቱ በዘርፉ በሰው ኃይል ልማት፣ በወታደራዊ አቅም ግንባታ፣ ወንጀልን በመከላከል እንዲሁም መረጃ በመለዋወጥ በጋራ እንደሚሰሩም ተነስቷል።
በመረጃ የጸጥታ መረጃ መቀያየር ላይ የስልጠና ኡጋንዳም ሰው ልከን እንድናሰለጥን እነሱም ወደዚህ ሰው ልከው እንደሚያሰለጥኑ በአየር ኃይል፣ በምድር ኃይል፣ በሁሉ የስልጠና አቅሞች እንደሚሳተፉ ተግባብተናል። በሰላም ማስከበር ላይ አብረን እየሰራን ነው ያለነው ሶማሊያ ላይ፣ እሱንም አብረን አጠናክረን እንድንሰራ ተግባብተናል። ኢንዱስትሪ ላይ የኢንዱስትሪ ምርቶችን መቀያየር ላይ ተስማምተናል።
በቀጣይም በየደረጃው ካሉ ኃላፊዎች ጋር ውይይት በማድረግ ስምምነቶች ተግባራዊ እንዲሆኑ እንሰራለን ብለዋል።